ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን፣ እንደምን አላችሁ? ሁሉ ሰላም ነው። የእግዚአብሔር ስም የተመሰገነ ይሁን። ደህና ናችሁ? ቤተሰባችሁ ሰላም ነው? እናንተ ደህና ናችሁ? የእግዚአብሔር ስም የተመሰገነ ይሁን። መቼም ይሄንን ያደረግኩበትን ምክንያት ታውቃላችሁ፣ ግልጽ ነው። ወቅቱ ደግሞ በጣም አስቸጋሪ ወቅት ስለሆነ ይህንን አድርጌያለሁ ማለት ነው። ነገር ግን ያለሁበት ቦታ ብዙም ለዚህ የሚያስጨንቅ ስላልሆነ ወይንም ይህን እንዳደርግ የሚያስገድደኝ ስላልሆነ ይህንን ደግሞ ማስክ ቀስ አርጌ ወይንም ይህንን ጭንብል ቀስ አርጌ አወልቃለሁ ማለት ነው። እንደዚህ አወለኩኝ ማለት ነው። ስለዚህ ያው በጥንቃቄ አውልቄያለሁ። ከዛ በመቀጠል ደግሞ መናገር የሚገባኝን ነገር እናገራለሁ ማለት ነው። ጌታ የተባረከ ይሁን። ዛሬም እንግዲህ በልቤ ያለውን የእግዚአብሔርን ቃል ላካፍላችሁ ወደ እናንተ መጥቻለሁ። በምስል መጥቻለሁ ማለት ነው። ብዙውን ጊዜ እኛ የምናገለግለው በኦዲዮ፣ በቴሌግራም፣ በቫይበር፣ በዋትሳፕ ነው የምናገለግለው። የምትፈልጉን ሰዎች በቴሌግራም ሆነ በዋትሳፕ፣ በቫይበር ልታገኙን ትችላላችሁ። ቤተ ብርሃን ቤተ ክርስቲያን በያላችሁበት ሰላምታችንን እናቀርባለን። ቅዱሳን በሙሉ በያላችሁበት ሰላም ለእናንተ ይሁን። እንግዲህ አሁን ካለንበት ወቅት አኳያ ሁላችንም ጥንቃቄ ማድረግ እንዳለብን እናውቃለን። የበለጠ ጥንቃቄ ማድረግ አለብን። እየጨመረ እየሄደ ስላለ ዛሬ ራሱ 65 ነው የተባለው አይደለ? የኬዞች ወደ 65 ደርሰዋል። እና ስለዚህ ጥንቃቄ ማድረግ አለብን። ስለ ጥንቃቄ የእግዚአብሔር ቃል ምን ይላል የሚለውን ሁላችንም እናውቃለን። ነገር ግን አሁንም ደግመን ደግመን መናገር ስላለብን ማለት ነው። በምሳሌ መጽሐፍ ምዕራፍ 2 ከቁጥር 11 ምን ይላል? ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። ስለዚህ የእግዚአብሔር ቃል እንድንጠነቀቅ የሚነግረን ከሆነ ልንጠነቀቅ ይገባል ማለት ነው። የእግዚአብሔር ቃል እንድናስተውል የሚያዘን ከሆነ ልናስተውል ይገባል ማለት ነው። ኃላፊነት ሊሰማን ይገባል ማለት ነው። እኛም በቤተ ክርስቲያናችን ቅዱሳን በያሉበት የተጠበቁ እንዲሆኑ፣ እንዲጠበቁ፣ ራሳቸውን እንዲጠብቁ እየመከርናቸው ነው። ምክራችንንም ሰምተው እስካሁን ሁላቸውም ደህና ናቸው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የተወደዳችሁ ቅዱሳን በሙሉ በያላችሁበት ኃላፊነቶቻችሁን እንድትወጡና በድካምና በስንፍና ምክንያት ምንም አይነት ነገር እንዳይፈጠር፣ ምንም አይነት ችግር እንዳይፈጠር፣ ቢቻል ቢቻል ማንም ሰው ኳራንቲን ባይገባ ደስ ይለናልና፣ ስለዚህ እባካችሁን ኃላፊነቶቻችሁን ተወጡ፣ ራሳችሁን ጠብቁ ብዬ መክራችኋለሁ። እኔም ራሴን እየጠበቅኩ ስለሆነ እናንተም ራሳችሁን እንድትጠብቁ መክራችኋለሁ። ስለዚህ ቅዱሳን ራሳቸውን ጠብቁ። በመቀጠል አብረን እንጸልያለን። ይህንን ያነበብኩላችሁን ክፍል እንድታስተውሉ እፈልጋለሁ። የእግዚአብሔር ቃል ነው እንደዛ እየተናገረው፣ የአንድ ሀገር መንግስት አይደለም፣ የተባበሩት መንግስታት አይደሉም፣ የፖለቲካ መሪዎች አይደሉም። የተናገረን የእግዚአብሔር ቃል ስለሆነ፣ ስለዚህ ይህንን የእግዚአብሔርን ቃል በመስማት ራሳችንን እንድንጠብቅ እመክራችኋለሁ። ጥንቃቄ ይጠብቅሃል ያለን የእግዚአብሔር ቃል ነው። ማስተዋል ይጋርድሃል ያለን የእግዚአብሔር ቃል ነው። ስለዚህ ደስ እያለን እግዚአብሔርን እያመሰገንን በቤታችን ሆነን ጌታን እየባረክን ደግሞ ራሳችንን ልንጠብቅ ይገባል ብዬ መክራችኋለሁ። ቸላ እንዳንል፣ ሰነፎች እንዳንሆን፣ በሁሉ አቅጣጫ እንድንበረታ እመክራችኋለሁ ማለት ነው። ስለዚህ ዛሬ የምጸልየው ጸሎት እንደዚህ የሚል ነው። አብረን እንጸልያለን ሁላችንም። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ፣ ሰዎች ኃላፊነታቸውን እንዳይወጡ የሚያደርግ የስንፍና መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። የስንፍና መንፈስ ሰዎች እንዳይበረቱ፣ ሰዎች እንዳይተጉ፣ ጥንቃቄ እንዳይወስዱ የሚያደርግ የክፉ አሰራር፣ የስንፍና መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። ሰዎች ለመንግስት እንዳይ